የጀግና ሞት ነው የሞተው ልጁ። የእውነት ለስንቶች እኔ እንጃ ብቻ ቃል የለኝም። ትናንት ዕለት የሰራሁት ቪዲዮ በጣም ድንግርግር ብያለሁ፣ ማለት ደንግጫለሁ። በመጀመሪያ ገና ስገባ ሳየው በጣም ደንግጬ ነበረ። ያልጠበቅኩት ነገር ነው በቃ እኔ ጉዳት እንጂ ሞት እንደዚህ ያስከትላል ብዬ አላሰብኩም። በቃ እና አሁን ደግሞ አጅሬ ቴድሮስ በጣም ቴድሮስን ግን እኔ በጣም በጣም አደነኩት የእውነት ሳይውል ሳያድር እንግዲህ ጌታሁን የሚባለውን ሚስቱን እያፋጠጣቸው ነው ያለው። ጀግና በቃ ጀግና ወንድ ልጅ እንደዚህ ነው። ጀግና ልጅ። እኔ ቴድሮስ በፊትም በጣም ጎበዝ እንደሆነ በእርግጠኛ አውቃለሁ። ግን more ደግሞ አሁን እንግዲህ ወንድማችን ከሞተ በኋላ ሳይውል ሳያድር እንግዲህ ዋናዎቹን እያፋጠጣቸው ነው ያለው ፊት ለፊት። እነዚህ ሰዎች ፍትህ የሚባል ነገር አለ። የዚህ ልጅ ነፍስ በሰላም ማረፍ አለባት። እናቱ፣ ቤተሰቦቹ ልጄ ወጣ አሁን ይመጣል ብላ እየጠበቀች እናት ሬሳዋ ሲሄድላት ምንድን ነው የዚች እናት ምንድን ነው የምትባለው? እስኪ ንገሩኝ። በጣም እኔ እንጃ። ለዛውም ለገንዘብ ብለው ገንዘብን አስበልጠው የሰውን ሕይወት እየቀጠፉ ያሉት ሌባዎች፣ ለእነሱ መፍትሄው ምንድን ነው? ማን ነው የሚፈርድላቸው ለእነዚህ ሰዎች ለገዳዮች? ከምንም በላይ ይቺ ሴት ሴት ናት ብለው ራሱ እርራሄ የሚባል ነገር እንትን ማለት ልዑል በጣም ልቤን የሰበረኝ ልዑል በጣም ነው ያሳዘነኝ። አንደኛ ነገር ያው ሁልጊዜ ልዑል የሆነ ነገር ሲሆንባት የሆነ ነገር በሱ እንትን የእሱ አብረው የሚሰሩ ሰዎች የሆነ ነገር ታውቃላችሁ፣ ዘላለምም ልዑልም ፊት ለፊት የሆነ ችግር ሲመጣ እነሱ ለመጋፈጥ ራሳቸው ፊት ለፊት ይገባሉ እንጂ ከጀርባ ያለ ሰው አብሯቸው የሚሰራ ሰው ማንም ሰው እንዲጎዳ አይፈልጉም። ታስታውሳላችሁ በመስፍን ጊዜ ራሳቸው ቀድመው ፊት ለፊት እነሱ ነው የሚገኙት እንጂ ሌላ ሰው እንዲጎዳ አይፈልግም። ግን በአሁኑ በጣም ነው ያዘነው ልዑል። የኔ ምስኪን እንዴት እንዳሳዘነኝ ማርያምን ነው የምላችሁ። በስመ አብ ወመንፈስ ቅዱስ። እንደው ሞት ባይኖር ምን አለ አልኩኝ። የእውነት ሞት ባይኖር ጥሩ ነበር። በጣም ነው ያሳዘነኝ። ግን የስራቸውን ይሰጣቸዋል። እያንዳንዳቸው የስራውን ማንም ሰው የዘራውን ነው የሚበላ አይደለ? ይሄ ሰው አሁን ላይ እንደዚህ እንደተሰቃየ አይቀርም። የእነሱ እንባ ፈሶ አይቀርም። የዛ ልጅ ሞት ደሙ ፈሶ በከንቱ አይቀርም። ሁሉም የስራውን መሰጠት አለበት። አሁን ላይ አቶ ጌታሁን የሚባለው ሰውዬ እሱ ዋነኛውም ቢሆን ግን እኔ በጣም እንትን ያልኳት ያቺ ሴት ነው። ምክንያቱም እሷ ናት እዛ ቦታ እንግዲህ አርባ ምንጭ ይዛቸው ስትሄድ የኤልሳን አባት ላገናኛችሁ ብላ ቤት ይዛቸው ሄደች። ይዛ ከሄደች በኋላ እሷ ግን እኔ ትልቅ ጥፋት ያጠፉት እነ ልዑል ምን ላይ ነው ብትሉ፣ በቃ ስልኳ መቃማት ነበረባቸው። እንደዚህ አይነት ወጥመድ አዘጋጅታ የጠበቀቻቸው በስልኳ ምክንያት ነው። ይሄ ልጅ ምን ጊዜ ላይሞት ይችል ነበር። ያው እንግዲህ ትረፍ ያላት ነፍስ ተርፋለች። አንደኛው እኮ ተርፏል፣ ግን ይሄኛው ነው በጣም የጎዱት የሞተው ምስኪን እንግዲህ ነፍሱን ይማረው። ለእናቱ አዘንኩላት የእውነት እናት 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 ናት። ሁልጊዜም በቃ መከረኛ ናት እናት መቼም በወጣበት በገባበት ልጄ መጣ ለመጣ እያለች ስትጠባበቅ እንደዚህ አይነት እንትን ሲከሰት በጣም ከባድ ነው። እነዚህ አቶ ጌታሁን የሚባለው እንግዲህ ፊት ለፊት እያያችሁ ነው፣ ሚስቶቹን እያፋጠጣቸው ነው ቴድሮስ ማለት ነው። ቴድሮስ ለበልባለው ወንድማችን እንግዲህ በምንም ነገር የማይበገረው ትናንት ዕለት አይታችሁታል፣ ምን አይነት ውስጡ እንዳረረ በዚህ ልጅ ሞት ያልተጎዳ ሰው የለም። በልጁ ሞት በጣም ሁላቸውም ማለት ትችላላችሁ። ግን ደግሞ እነሱ ምንድን ነው ሙያ በልብ ነው የሚባለው። በአፍ አውርተው አይደለም ሰዎችን እንትን የሚሉት። ይቺ ሴት በዛ ሰዓት እነዚያ ከወጓቸው በኋላ አብረው ይዘዋቸው ስለሮጡ አምልጣለች ይመስለኛል። ስለሷ አላወሩኝም እርግጠኛ ስላልሆንኩኝ ነው። ግን እሷን እንደምንም አድርገው ዋናው ለዚህ ልጅ ሞት ያበቃችው እሷ ስለሆነች ቅጣቷን በሚገባው መቀበል አለባት ብዬ ነው የማስበው። እንደዚህ የሰው ልጅ እሷ በብር ተገዝታ ነው አይደል? የሰውን ሕይወት በብር የገዙ እነዚህ አረመኔ ምንም ይሄ ነው ብላችሁ የማትገምቷቸው የሰው ጨካኝ ጨቦ ሰብአዊነት የሚባል ነገር የማይሰማቸው ትንሽ እንኳን ኧረ በስመ አብ አቤቱ! እንደው ምንድን ነው የገባብን ሀገራችን ውስጥ ግን? በዛም ስትሄዱ ሞት ነው፣ በዚህም ስትመጡ ሞት ነው። አቤቱ አምላክ ወይኔ ስንቱን እናያለን። እኛማ በቃ ፈርዶብናል። የማናየው ጉድ የማንሰማው በጣም ነው። እኔ ልቤን ነው የሰበረኝ። በስመ አብ እኔ ልጁን እንደተጎዳ ብሰማ ራሱ በዛ ሰዓት እነ ቴዎድሮስ ሐኪም ቤት ወስደውታል ምናምን እያለ ልዑል ግን እንደዚህ ለሞት የሚያዳርግ እንደዚህ ከባድ አልመሰለኝም እኔ ራሱ። ግን ደግሞ እግዚአብሔር ይመስገን ቢያንስ አንደኛው ወንድማችን ተርፏል። እሱ ትንሽ ስለወጉት እሱኛው አልሞተም። ግን ይሄኛው እንግዲህ ያው እንግዲህ ፈጣሪ ትረፍ ካለሽ ትተርፊያለሽ፣ ቀንሽ ከሆነም ትሞቻለሽ። ብቻ እግዚአብሔር ነፍሱን ይማረው። ይሄ አቶ ጌታሁን የሚባለው አሁን ላይ የኤልሳን አጎትም ሌላም ከጀርባ ብዙ ሰዎች አሉ። እኛ እዚህ ከፊት ለፊት እነሱ የሚያመጡ ነው እንጂ የምናየው እነዚህ ሰዎች አንድ ሁለት ሰዎች አይደሉም። ይሄ ሁሉ ወንጀል እየፈጸሙ ያሉት በጣም ብዙ የተስፋፉ ይመስሉኛል። በቃ አሁንማ ሳስበው ከመስፍን በምንም እንደማይተናነሱ አየኋቸው። በቃ ትንሹ ትልቁ መስፍን ሲሞት ትንሹ መስፍን ደግሞ ተተክቶ ይሄ ሁሉ የሰው ልጅ ሰብአዊነት የሚባል ነገር አለ። ገንዘብ በጣም ተራ ነገር ነው። ይቺ ሴትዮ የሞተች ርካሽ ሴትዮ ማለት ነው። እንደዚህ አይነት ነገር አዘጋጅታ ሰውን ፊት ለፊት ለሰው ሞት እንትን ብላ ስትሄድ እንጊዜ ልጅ ይኖራታል፣ ስንት ነገር ቤተሰብ ይኖራታል። ግን እሷ ግን ያሰበችው ብርና ብሩን ብቻ ነው እንጂ ከጀርባ ምን ይዞብኝ ይመጣል፣ ማንን ይጎዳል፣ ማን ይሞታል ብላ አላሰበችም። ይቺ ሴትዮ አሁን ላይ በጣም እኔ እንጃ ይሄ ነው ብላችሁ ለማውራት ራሱ በጣም የሚቀፍ የሚያስጠላ ነገር ነው ያደረጉት ስራ። ገንዘብን ከሰው ህይወት ገንዘብን አስበልጠው እስከ ሞት ድረስ የዳረጉ ሰዎች ናቸው። እና ለእነዚህ ሰዎች ምሕረት ራሱ መደረግ የለባቸውም። የእውነት ነገ ጠዋት አሁን ላይ በዚህ በአንደኛው ወንድማችን ሞቷላ፣ ነፍሱ ይማረው። ነገ ጠዋትስ ምን እንደሚያመጡ እነዚህ ሰዎች ምን ይታወቃል? ዝም ከተባሉ አሁን ነገ ዛሬ አይሉም። ሲጀመር ታያላችሁ። አሁን በቅርብ ቀን እነዚህ ገዳዮች ተይዘው የስራቸውን ካልተሰጣቸው እኔ በስመ አብ ወይ እኔማ ልዑል ሲያለቅስ እነሱ በስመ አብ እኔ በጣም አርብሽ። እኔ ደግሞ ቀጥሎብኝ የሆነ ወንድ ሲያለቅስ እንደዚህ ሴት ትሻለኛለች ማርያምን። ወንድ ልጅ እንደዚህ እርብትብት ሲል በጣም አንጀቴ ነው ልውስ የሚለው እና በጣም ነው የረበሹኝ። ማውራት ሁሉ አቅቶኝ ነበር። ማታ ዝም ብዬ ነው የለቀኩት እንጂ ዝም ብላ እያወራሁ አልነበረም ማለት ትችላላችሁ። ምክንያቱም በጣም ደንግጫለሁ። ያላሰብኩት ነገር ነው። እንደዚህ ይፈጸማል ብዬ በፍጹም አላሰብኩም። በፍጹም። እና እግዚአብሔር ልቦና ይስጣችሁ፣ ወይ ይቅርታ፣ ልቦና ይስጣችሁ፣ ልቦና ይስጣችሁ። ለሞተውም ወንድማችን ነፍሱ ይማረው። እንግዲህ አቶ ጌታሁን የሚባለው ሰውዬ እንግዲህ ጀግናችን ቴዎድሮስ ፊት ለፊት ይዞ እያጋፈጣቸው ነው። የት አባቱ እንደደበቀችው ሚስቱን እያፋጠጣት ነው ያለው። ገና ብዙ ነገር ይመጣል። ገና አትነካኩን አትነካኩን የነኳቸው እነሱ ናቸው። ስለዚህ እነ ቴዎድሮስ እነ ልዑል ምንም ነገር በማያውቁት እነሱ ራሳቸው በለኮሱት እንትን ማን እንደሚነድ ማን ማን ወንድ እንደሆነ ይታያል ማለት ነው። እኔ በዚህ እንትን በጣም ያዘንኩት ለእናቱ እግዚአብሔር ነው የምላችሁ። ልጁ already ሞቷል፣ አንድ ጊዜ ነፍስ ይማረው። ግን እናቱ ይሄንን ጸጸት መቼም ቢሆን ልትረሳው እኔ እንጃ። እናቱ፣ ወንድሙ፣ በአጠቃላይ እነ ልዑልም እንደዚህ አይነት ነገር እስካሁን ድረስ ይሰራሉ። እስከ ሞት እንትን የሚል አላጋጠማቸውም። በዛ ጨካኝ እንኳን መስፍን ሰዓት እንኳን የተጎዳ ቢኖርም እንደዚህ ለሞት የሚዳርግ ነገር እንኳን አልነበረም። ግን የአሁኑ ደግሞ ለቁርጥ የሚሰጥ ሆኖ ስለተገኘ እጅግ በጣም የሚያሳዝን፣ ያልጠበቃችሁት ነገር ይሆናል ብላችሁ ያላሰባችሁት ነገር እንደዚህ ሲሆን በጣም ነው ያዘንኩት። ለልዑልም እንግዲህ እግዚአብሔር አምላክ የእውነት ለሁላቸውም እንግዲህ መጽናናት ይስጣቸው ያላችሁ ከባድ ነው። ይሄ ወንጀለኞች እንግዲህ እውነቱ ሲወጣባቸው አሁን ላይ ልጁ ስለሞተ በጣም የሚገቡበት አጥተዋል። ያቺ ሴት የት አባቷ እንደገባች ከገባችበት ጉድጓድ ራሱ ቆፍረው ማውጣት አለባቸው። ለዚህ ልጅ ሞት መንስኤ የሆነችው ሴቷ ናት። ወጥመድ አዘጋጅታ የጠበቀቻቸው። ሌሎችም ከጀርባም ያሉም ቢኖሩ ዋናዋ ግን እሷ ናት። አቶ ማን ነው የኤልሳን አባት ላሳይህ ብላ አርባ ምንጭ ድረስ ወስዳ የሰውን ሕይወት የቀሰፈች ቅስፈት ይውረድባት። ጌታ ሆይ። ለማንኛውም ሰላማችሁ ይብዛልኝ። የምወዳችሁ የማከብራችሁ የዛሬው ቪዲዮን ይመስል ነበር። አዳዲስ ሲኖር እመጣላችኋለሁ። ሁላችሁም በያላችሁበት ሰላም እና ፍቅር ተመኘሁላችሁ። እንደዚህ ወጥቶ ከመቅረት ከድንገተኛ ሞት እግዚአብሔር ይጠብቀን እላችኋለሁ። ሀገራችን የኢትዮጵያንን ሰላም እና ፍቅር ከዚህ ከምንሰማው የቀን ጅብ የቀን አውሬ ሰዎች እግዚአብሔር ይጠብቀን ነው የምላችሁ። ባላችሁበት ሰላማችሁ ይብዛልኝ። Bye bye።